እርግዝና የተከታታይ የ physiological ለውጥ ክስተቶች ውጤት ነው። ይህም እንቁላል መለቀቅ፣ መፀነስና መትከልን ያካትታል። ከእነዚህ ሂደቶች ውስጥ አንድ ነገር ከተስተጓጎለ እርግዝና ሊከሰት አይችልም። ብዙ ምክንያቶች እርግዝናን ሊከላከሉ ይችላሉ፣ ከሆርሞን መዛባት እስከ የአኗኗር ዘይቤና ከዕድሜ ጋር የተያያዙ ስጋቶች ድረስ። እነዚህን መንስኤዎች መረዳት ለመፀነስ የሚፈልጉ ጥንዶች ስለ መውለድና የሕክምና አማራጮች በመረጃ ላይ የተመሰረተ ውሳኔ እንዲያደርጉ ይረዳቸዋል። ስለዚህ በዛሬው ቪዲዮአችን ስለ እርግዝና የማይከሰትባቸው 13 ዋና ምክንያቶች በስፋት የምናይ ይሆናል። በተለይ ስድስተኛው የታወቀና ዋነኛው ምክንያት ነው። እንዲሁም በየቀኑ እንደዚህ ጤናው እንዲጠብቁና እንዲያሻሽሉ የሚጠቅመው መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። አንደኛ፣ ovulation የማይካሄድ ከሆነ። እንቁላል ያለመጣል ችግር አብዛኛው ጊዜ ከመካንነት መንስኤዎች ውስጥ አንዱ ነው። አንዲት ሴት እንቁላል መጣል ካልቻለች ወይም መደበኛ ባልሆነ መንገድ ከጣለች እርግዝና አይከሰትም። የእንቁላል እክሎች የተለመዱ መንስኤዎች የሚባሉት አንደኛ PCOS፣ መደበኛ የእንቁላል ሂደት የሚረብሽ የሆርሞን መዛባት ችግር ነው። እንዲሁም hypothalamic dysfunction፣ ጭንቀት፣ ከመጠን ያለፈ የሰውነት ክብደት መቀነስ ወይም የአካል ብቃት እንቅስቃሴ የሆርሞን ምርትን ሊረብሹ እንዲሁም የእንቁላል መጣል ሂደትን ሊያስቆሙ ይችላሉ። እንዲሁም POI፣ ቀደም ብሎ የወር አበባ መቆም፣ 40 ዓመት ሳይሞላ እንቁላልን መጣል ወደ ማቆም ሊያመራ ይችላል። ሌላው የህክምና አማራጮች እንደ clomiphene ወይም letrozole ያሉ ovulation ን የሚያነቃቁ መድኃኒቶች እና እንደ PCOS ያሉ መሰረታዊ ሁኔታዎችን መቆጣጠር እንቁላልን ወደ ነበረበት ለመመለስ ይረዳሉ። ሁለተኛ፣ የታገዱ የማህፀን ቱቦዎች። የማህፀን ቱቦዎች እንቁላሉ ከ ovaries ወደ ማህፀን እንዲሄድ ያስችለዋል። ቧንቧዎች ከተዘጉ የወንድ የዘር ፍሬ ወደ እንቁላል መድረስ አይችልም። ይህም መፀነስን ይከላከላል። ከነዛ ምክንያቶች መካከል PID ወይም pelvic inflammatory disease፣ ብዙ ጊዜ በግብረ ስጋ ግንኙነት በሚተላለፍ ኢንፌክሽን የሚከሰት PID የማህፀን ቱቦዎችን ጠባሳ ሊፈጠር ይችላል። እንዲሁም endometriosis፣ ይህ ሁኔታ ከማህፀን ውስጥ ካለው ሽፋን ጋር የሚመሳሰሉ tissue ዎች ከማህፀን ውጭ እንዲበቅሉ ያደርጋል። ይህም የማህፀን ቱቦዎችን ሊዘጋ ይችላል። ሌላው የህክምና አማራጮች እንደ የ laparoscopic ቀዶ ጥገና ግርዶሾችን ለማስወገድ ወይም በጣም ከባድ በሆኑ ጉዳዮች ላይ in vitro fertilization ወይም IVF ቱቦዎችን ማለፍ ይችላል። ሶስተኛ፣ የወንድ የዘር ፍሬ ጥራት ወይም መጠን። በወንዶች ውስጥ መሃንነት የሚከሰተው ከወንድ የዘር ፍሬ ወይም ተግባር ጋር በተያያዙ ጉዳዮች ነው። ዝቅተኛ የወንድ የዘር መጠን፣ በ1 ሚሊ ሊትር የወንድ የዘር ፈሳሽ ከ15 ሚሊዮን ያነሰ የወንድ የዘር ፍሬ መኖር። ያልተለመደ የወንድ የዘር ፈሳሽ እንቅስቃሴ፣ በትክክል መዋኘት የማይችል sperm ወደ እንቁላል ውስጥ ሊደርስ ወይም ሊገባ አይችልም። እንዲሁም ያልተለመደ የወንድ የዘር ቅርጽ፣ የመዋቅር ችግር ያለባቸው sperm እንቁላሉን ማዳቀል ላይችሉ ይችላሉ። የህክምና አማራጮቹ የአኗኗር ዘይቤ ለውጦች፣ የወንድ ዘር ፍሬን ለማምረት የሚረዱ መድኃኒቶች ወይም እንደ IVF ያሉ የመራቢያ ቴክኖሎጂዎችን መጠቀም ከህክምና አማራጮች ውስጥ ናቸው። አራተኛ፣ የማህፀን ወይም የማህፀን ጫፍ መዛባት። ማህፀን ወይም የማህፀን ጫፍ እርግዝናን የሚከለክሉ መዋቅራዊ እክሎች ሊኖሩት ይችላል። ከነዛም ውስጥ fibroids፣ በማህፀን ውስጥ ያሉ ካንሰር ያልሆኑ እድገቶች የማህፀን ቱቦዎች በመዝጋት ወይም በፅንስ መትከል ላይ ተጽዕኖ ሊያሳድሩ ይችላሉ። እንዲሁም cervical stenosis፣ የማህፀን ጫፍ መጥበብ የወንድ የዘር ፍሬ ወደ ማህፀን ውስጥ እንዳይገባ እንቅፋት ሊሆን ይችላል። ሌላው congenital uterine abnormalities፣ አንዳንድ ሴቶች ሲወለዱ ያልተለመደ ቅርጽ ያለው ማህፀን ሊኖራቸው ይችላል። ለምሳሌ እንደ የልብ ቅርጽ ያለው ማህፀን ማለት ነው። የህክምና አማራጮቹን ስናይ fibroids ን ለማስወገድ ወይም መዋቅራዊ እክሎችን ለማስተካከል የሚደረገው ቀዶ ጥገና ሲሆን፣ ሌላው ተፈጥሯዊ ጽንስ መጸነስ የማይቻል ከሆነ IVF የህክምና አማራጮች ውስጥ ነው። አምስተኛ፣ endometriosis። Endometriosis ከማህፀን ውስጥ ካለው ሽፋን ጋር ተመሳሳይነት ያለው tissue ከማህፀን ውጭ የሚበቅልበት ሁኔታ ነው። ብዙውን ጊዜ በ ovaries፣ በማህፀን ቱቦዎች ወይም በሌሎች ከ pelvic መዋቅሮች ላይ እብጠትን፣ ጠባሳንና መጣበቅን ያስከትላል። ይህም በተለያዩ መንገዶች የመራባት ተጽዕኖን ያስከትላል። ከዛም ውስጥ የእንቁላል መጣል ላይ ከፍተኛ ተጽዕኖ ያሳድራል። ምክንያቱም እብጠቱ የእንቁላል መለቀቅን ስለሚያስተጓጉል። እንዲሁም የታገዱ ቱቦዎች፣ የ tissue ውን ጠባሳ የማህፀን ቱቦን ሊዘጋ ይችላል። የመትከል ጉዳዮች፣ endometriosis ጽንሱን በማህፀን ውስጥ የመትከል ችሎታ ላይ ተጽዕኖ ሊያሳድር ይችላል። ከህክምና አማራጮች ውስጥ የሆርሞን ህክምናዎች፣ የ endometrium tissue ለማስወገድ የ laparoscopic ቀዶ ጥገና፣ እንደ IVF ያሉ አጋዥ የመራቢያ ቴክኖሎጂዎችን መጠቀም ከህክምና አማራጮች ውስጥ ናቸው። ስድስተኛ፣ የሆርሞን መዛባት። የተመጣጠነ የሆርሞን ስርዓት ለእርግዝና አስፈላጊ ነው። የሆርሞን መዛባት ovulation ን፣ መፀነስን ወይም መትከልን ሊያውኩ ይችላሉ። Thyroid disorders፣ ሁለቱም hyperthyroidism እና hypothyroidism እንቁላል ላይ ተጽዕኖ ያሳድራሉ። እንደዚሁም የፅንስ መጨናገፍ አደጋን ይጨምራሉ። ሌላው hyperprolactinemia፣ ከፍ ያለ የ prolactin መጠን የወተት ምርትን የሚያነቃቃ ሆርሞን ሲሆን እንቁላል እንዳይፈጠር ይከላከላል። Adrenal disorder፣ እንደ Cushing syndrome ወይም Addison disease ያሉ ሁኔታዎች የመራቢያ ሆርሞኖችን ሚዛን ሊያበላሹ ይችላሉ። ከህክምና አማራጮች ውስጥ የሆርሞኖችን መጠን ወደ ነበሩበት ለመመለስ እንደ ታይሮይድ ሆርሞን መተካት፣ ወይም የ prolactin መጠን የሚቀንሱ መድኃኒቶች ከህክምና አማራጮች ውስጥ ናቸው። ሰባተኛ፣ ከእድሜ ጋር የተያያዘ የመራባት መቀነስ። ከእድሜ ጋር ተያይዞ በተለይም በሴቶች ላይ የፅንስ ሂደት በተፈጥሮ ይቀንሳል። የእንቁላል ብዛትና ጥራት ከጊዜ ወደ ጊዜ እየቀነሰ ይሄዳል። ይህም የመፀነስ እድሎችን ዝቅተኛ ያደርጋል። እንዲሁም ከፍተኛ የፅንስ መጨናገፍ አደጋን ያስከትላል። በተጨማሪም ከ35 ዕድሜ በኋላ የመፀነስ እድልም በከፍተኛ ሁኔታ እየቀነሰ ይሄዳል። እንዲሁም የፅንስ መጨናገፍም አደጋም ይጨምራል። ስምንተኛ፣ ጤናማ ያልሆነ የአኗኗር ዘይቤ ምክንያቶች። አንዳንድ የአኗኗር ዘይቤዎች በወንዶችና በሴቶች ላይ የመራባትን አሉታዊ ተጽዕኖ ሊያስከትሉ ይችላሉ። ከእነሱም ውስጥ ማጨስ እንቁላልንና የወንድ የዘር ፍሬን ይጎዳል፣ የእንቁላል ክምችትን ይቀንሳል፣ እንዲሁም የፅንስ መጨናገፍን አደጋ ይጨምራል። ከመጠን በላይ አልኮል መጠጣት በወንዶች ውስጥ የወንድ የዘር ፍሬን ጥራት ይጎዳል፣ በሴቶች ላይ የወር አበባ ዑደትን ያበላሻል። ከመጠን ያለፈ ውፍረት ወደ ሆርሞናዊ ሚዛን መዛባት፣ ለምሳሌ ኢንሱሊን የመቋቋም አቅምን ያዳብራል። ይህም እንቁላል ላይ ተጽዕኖ ያሳድራል። መከላከያና ሕክምናዎቹን ስናይ ጤናማ ልማዶችን ማዳበር፣ ለምሳሌ ማጨስንና አልኮል መጠጣትን ማቆም፣ ጤናማ ክብደትን መጠበቅና ጭንቀትን መቆጣጠር ከመከላከያ ዘዴዎች ውስጥ ናቸው። ዘጠነኛ፣ የበሽታ መከላከል ስርዓት መዛባት። አንዳንድ ጊዜ የሴቷ የበሽታ መከላከል ስርዓት በእርግዝና ውስጥ በመፀነስ ወቅት ያልተለመደ ምላሽ ሊሰጥ ይችላል። ከዛም ውስጥ የበሽታ መከላከል አቅም መቀነስ፣ እንደ lupus ያሉ ሁኔታዎች በሽታ የመከላከል ስርዓቱ ጤናማ tissue ን እንዲያጠቃ ሊያደርግ ይችላል። ይህም እብጠት ወይም የፅንስ መጨናገፍን ያስከትላል። ሌላው alloimmune reaction፣ ሰውነቱ በስህተት የዳበረውን እንቁላል ወይም ጽንስ ሊያጠቃ ይችላል። ይህም መትከልን ይከላከላል። ከህክምና አማራጮች ውስጥ የደም መርጋትን ለመከላከልና የፅንስ መትከልን የሚደግፉ የበሽታ መከላከል ህክምናዎች፣ አነስተኛ መጠን ያለው አስፕሪን ወይም ሄፓሪንን መጠቀም ከህክምና አማራጮች ውስጥ ናቸው። 10ኛ፣ ያልታወቀ መሃንነት። በአንዳንድ ሁኔታዎች ምንም አይነት ልዩ ምርመራ ቢደረግም ለመካንነት የተለየ ምክንያት ሊታወቅ አይችልም። ይህም ያልታወቀ መሃንነት በመባል የሚታወቅ ሲሆን ለመፀነስ ካሰቡ ጥንዶች ውስጥ ከ10 እስከ 20% ያሉ ይጎዳል። ሊደበቁ የሚችሉ ምክንያቶች ስውር ያልታወቀ የሆርሞን መዛባት፣ አንዳንድ የወንድ የዘር ፍሬ ጉዳዮች ወይም የእንቁላል ጥራት ችግሮች በወቅቱ የተደረጉት ምርመራዎች ላያውቁት ይችላሉ። ከህክምና አማራጮች ውስጥ ብዙ ጊዜ የተለያየ የወሊድ ህክምና ቢደረግም እንደ የመራባት መድኃኒቶች፣ IUI ወይም IVF ን ጨምሮ ምንም አይነት ግልጽ ምክንያት ላይገኝ ይችላል። 11፣ የወሊድ መከላከያ አጠቃቀም። አንዳንድ የእርግዝና መከላከያዎች በተለይም የረጅም ጊዜ ዘዴዎች ከተቋረጠ በኋላ የመራባትን መመለስ ሊያዘገዩ ይችላሉ። ሆርሞናዊ የወሊድ መቆጣጠሪያ እንደ ኪኒን፣ patch ወይም ተከላ ያሉ ዘዴዎች ካቆሙ በኋላ እንቁላልን ለብዙ ወራት ሊያዘገዩ ይችላሉ። IUD የመራባት ችሎታ ብዙውን ጊዜ ከተወገደ በኋላ በፍጥነት ይመለሳል። ነገር ግን አልፎ አልፎ አንዳንድ ሴቶች መዘግየት ሊያጋጥማቸው ይችላል። መፍትሄውም የወሊድ መከላከያ መውሰድን ካቋረጡ ከጥቂት ወራት በኋላ መፀነስ ካልቻሉ ሐኪምዎን ያማክሩ። 12፣ የግብረ ስጋ ግንኙነት ጊዜ። በተሳሳተ የወር አበባ ዑደት ወቅት የግብረ ስጋ ግንኙነት መፈጸም እርግዝና እንዳይከሰት የተለመደ ምክንያት ነው። Ovulation window፣ ጽንስ ብዙውን ጊዜ የሚከሰተው እንቁላል ከመውጣቱ በፊት ባሉት ቀናት ውስጥ ነው። Sperm እስከ 5 ቀናት ሊቆይ ይችላል። ነገር ግን እንቁላል የሚቆየው እንቁላሉ ከተለቀቀ ከ12 እስከ 24 ሰዓታት ብቻ ነው። መከላከያ ዘዴውም basal የሰውነት ሙቀት፣ የእንቁላል ትንበያ kit ን ወይም የወሊድ መከታተያ መተግበሪያዎችን በመጠቀም እንቁላልን መከታተል ጊዜውን ያሻሽላል። 13፣ የጄኔቲክ ምክንያቶች። የጄኔቲክ ሁኔታዎች መሃንነትን ሊያስከትሉ ወይም የፅንስ መጨናገፍን አደጋን ይጨምራሉ። የክሮሞሶም እክሎች፣ የዘረመል mutation ወይም አለመመጣጠን ጽንስን ይከላከላል ወይም ቀደም ብሎ የፅንስ መጨናገፍን ሊያስከትል ይችላል። በዘር የሚተላለፍ ሁኔታዎች፣ በወንድ ውስጥ እንደ Klinefelter syndrome ያሉ አንዳንድ የዘረመል ሁኔታዎች የወንድ የዘር ፍሬን ይጎዳሉ። ህክምናውም የዘረመል ምርመራና ማማከር ከህክምና አማራጮች ውስጥ ናቸው። ከአንድ ዓመት ሙከራ በኋላ ወይም ከ35 ዓመት በላይ ለሆኑ ሴቶች ከ6 ወር በኋላ ጽንስ ካልተከሰተ የጤና ባለሙያ ማማከር ጥሩ ነው። ምክንያቱም ቀደም ብሎ ማወቅ እርግዝናን የመፈጠር ዕድልን ያሻሽላል።